ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ቆያችሁ? ዛሬ እንግዲህ እረኛ ነኝ። ይሄ ከኋላ የምታዩት የምስር ማሳ ነው። እንደውም ፍሬውን ላሳያችሁ ነው። የምስር ማሳ ነው እንደምታዩት ምስር የሚወጣው ከዚህ ነው ማለት ነው። እዚህ ውስጡ ላይ ያለው ሁለት ነው፣ ሁለት ፍሬዎች ማለት ነው። ከታያችሁ አላቅም፣ ሁለት ፍሬ ነው። እና ምስር እየጠረጠርኩ ነው ዛሬ። የኛ አይደለም በነገራችን ላይ በጎች ገብተውብኝ በእነሱ እንዳስወጣ ሲሄድ በዛው ምስሩ ደርሶ አገኘሁት። ምስር እየበላው ነው ማለት ነው። እንዴት ናችሁ? እንዴት ቆያችሁ? ደህና ናችሁ ወይ? አዳዲስ ቤተሰቦች ከሆናችሁ እንግዲህ subscribe እያደረጋችሁ፣ family የነበራችሁ ከሆናችሁ like እያደረጋችሁ ጀምሩት ይህን ቪዲዮ። እንግዲህ ቃኘት ቃኘት አስደርጋችኋለሁ የት ቦታ ከብት እንደምጠብቅ። በጣም ገደላማ ቦታ ነው የኛ ስፍራ። እሱ ጋር ነው እንግዲህ ለዛሬ እያበላው ያለሁት። በነገራችን ላይ ከብቶቹን ይዛቸው የመጣችው mother ነበረች። እኔ ከተማ ነበርኩ፣ ትናንትም አልነበርኩም እዚህ ከተማ ነበርኩኝና እዛ ቆይቼ ስመጣ ቤቱ ተዘግቷል፣ ባዶ ነው። ለካስ ከብት ልጠብቅ ሄዳ ነው። እንግዲህ አስቡት፣ ከብት ልጠብቅ ሄደችው ቤት ማንም ልጅ ህፃን ልጅ የለም። 15 ዓመት ልጅ አለች። እሷም ተማሪ ነች፣ የዘጠነኛ ክፍል ተማሪ። ከሰዓት shift ነበረች፣ እሷ ሄዳለች። ለካስ mother እየጠበቀች ቤቱ ዝግ ሲሆንብኝ ከዛ ወደ ከብት ወደምጠብቅበት ቦታ በግምት ስለማውቀው እዛ ሄጄ እንግዲህ mother ን ወደ ቤት ላኳት። እኔ ከብት እየጠበቅኩ ማለት ነው። እንደምታዩት ትንኝ አለ ምናምን። እኔ ግን ያው እናንተ ጋር enjoy እያደረኩ ስለሆነ ያው ብዙም በጣም ነው ደስ የሚለው ያው environment ኡ። ዛሬ ደግሞ ዝናብ ጥሎ ስለነበረ ገበሬው ደግሞ ዝናብ ይፈልጋል። ምስሩም ቢያለ ታገም ገበሬው አሁን ላይ ዝናብ ይፈልጋል። ለምሳሌ እንደዚህ አይነት ምርት ለማምረት ይሄ ፍሬ ዝናብ ሲኖርለት ነው የሚያፈራው ማለት ነው። ካልሆነ ይደርቃል። Normally ዝም ብሎ አፍሮ ዝም ይላል ማለት አፍሮ ይባላል። ማፈር ወይም ይሄ ምች መታው ወይም ዋግ መታው ምናምን የሚባል ነገር አለ በግብርና ሙያ። ያው ሙያው ላይ ባልኖርም እና አባቶቻችን ሲሉ ስለምሰማ ነው። እንግዲህ so ምን ልላችሁ ፈልጌ ነው እንግዲህ ከጀርባዬ ምስር አለ። ምስር እንግዲህ ከየት እንደሚመጣ የማታውቁ ከሆነ እንደምታዩት እየፈለፈልኩ ነው ያለሁት። እስኪ አሳያችኋለሁኝ። ደግሞ የሚገርማችሁ ነገር ምስሩ ስላልያዘ ብዙም እንትን አለም እያከሰርኩ ነው ያለሁት የሰው ምስር ለእናንተ ለማሳየት ብዬ። አይ አለ so እንግዲህ ይሄን ይመስላል እንትኑ ፍሬው ማለት ነው። ቡቃያው የምስር ቡቃያ ይሄ ነው እንግዲህ ምስር ክክ የምትበሉት ከዚህ ወጥቶ ነው። እንግዲህ የከተማ ልጆች ካላችሁ ይህንን ማታውቁ ማለት ነው። ገጠር ከሆናችሁ ደግሞ ታውቁታላችሁ እንግዲህ ከየት እንደሚመጣ። ይሄ ቶሎ የሚደርሰው ነገራችን ላይ በዚህ በመኸር ወቅት ምስር ነው። ለምን እንደው አላቅም፣ ያው ቶሎ ነው የሚደርሰው። እንደምታዩት ቢጫ ይሆናል። ከታያችሁ አላቅም፣ እዚህ ከጀርባዬ እንደምታዩ ከስር ከስር ቢጫ ቢጫ ይሆናል። ይሄኛው ሰው ይሄኛው ማለት ነው ቢጫ ይሆንና ከሩቅ ሲያዩት ቢጫው በጣም ነው የሚያምረው። የደረሰ መሆኑን ይታያል። ትንሽ ጊዜ ነው የሚሆነው። አብዛኛውን ጥቅምት ላይ ይነቀላል። መነቀል ነው፣ ከነስሩ ነው የሚነቀለው እንጂ ታጨድም ምናምን ሲደርቅ ይነቀላል። ከዛ በኋላ ይወቃል ማለት ነው። ምናምን ልላችሁ ፈልጌ ነው። አንዳንድ ጊዜ ወደ ገጠር ወጣ ብላችሁ ብትሄዱ ብታዩ፣ በተለይ በተለይ እኔ የምመክራችሁ በመስከረም እና በክረምት ቢሆን ቆይታችሁ በጣም ቆንጆ ነው የሚሆነው። Enjoy አድርጋችሁ ትመጣላችሁ። እኔ ግን እንግዲህ እዚህ ነው የምቆየው፣ ለእናንተ ቪዲዮ ለመስራት እዚህ ነው የምቆየው። ይሄ ምስር እንደዚህ ቡቃያውን ካሳየኋችሁ እንግዲህ በሌላ ጊዜ ደግሞ ምስር እንዴት እንደሚወቃ እንዴት እንደሚመረት እሱንም አሳያችኋለሁኝ። አሁን ደግሞ የማሳያችሁ ምንድነው ከብቶቹ ቤት እንደምጠብቅ ነው። እንግዲህ wide shot ነው ከታያችሁ አላቅም፣ front ላደርገው ነው ወይም እንደዚህ ላዙረው መሰለኝ። I think አረጀው መሰለኝ። እዛ ጋ እንግዲህ sorry ከላይ ከታያችሁ እረኞች አይታዩም። የኔ ከብቶች እንግዲህ ለማንኛውም እነዚህ ናቸው። የታለች? የለችም። የኔ ላም አህያ ነው የምታየው። እነዚህ ይኸው ቆይ ልጠቁማችሁ። አሁን እነዚህ አካባቢ ይቺ አህያ ነች። ዝቅ ብላ ደግሞ ይችኛዋ ይቺ ላም ነች ማለት ነው። በጎች እዛ ጋር አሉ አይታዩ።
Sorry፣ እነዚህ ሁለት በኩል ያው ለማየት ስለማይመች ነው። ፍየሎች አሉ፣ ከላይ ናቸው እንግዲህ አይታዩአችሁም። እዛ ዳገቱ ጋር ናቸው ከእረኞቹ ጋር ያሉት። ያው እረኛ ይዞ ሲመጣ አብረው ይመጡልኛል። እኔ አለፋም ማለት ነው። እና ከብት የምንጠብቀው እዚህ አካባቢ ነው። ህፃን ሆኜ ያደግኩት እንግዲህ እዚህ አካባቢ ከብት እየጠበቅኩ፣ ነጫጮ ይባላል ከነስሙ ራሱ ነጫጮ። አሁን ነጫጮ ምን ትርጉም ይሰጣል? የድሮ ሰው ግን ይገርመኛል። ያው እንግዲህ እንዴት እንዳወጡት እኔ ባላቅም ነጫጮ ነው የሚባለው። ይህን አካባቢ መንጠሴው እንለዋለን። መንጠሴው፣ የመንጠሴ የእንጨት፣ አዎ፣ ይሄ እንትን መንጠሴ ይባላል። ይሄ አትክልትና በመንጠሴው ነው የምንለው። በመንጠሴው የምንለውም ደግሞ ብዙ መንጠሴ ወይም የመንጠሴ ዛፍ ስላለ ያንን አካባቢ መንጠሴው እንለዋለን ማለት ነው። ከላይ አካባቢ ደግሞ የጡንጂት ላይ አካባቢ አይታያችሁም? ከገደሉ አካባቢ እጅም ለመጠቆም አይመችም፣ እየተገለበጠ ስለሆነ እዛ አካባቢ የጡንጂት ዛፍ አለና ሴቶች ሲወልዱ፣ እህቶቻችን እናቶቻችን ሲወልዱ የጡንጂት ዛፍ ይዘን እንሄዳለን። አላቅም ይጨሳል ብቻ ቤት። እና ወደዚህ ደግሞ ምን አይነት ቦታ መሰላችሁ? ቤቴ በዚህ ነው። ከ1 እስከ 8 የተማርኩት በዚህ ጀርባ ነው። እሱን ሌላ ጊዜ ያሳያችኋለሁ። የዛሬው ላይ እንግዲህ ይህን ይመስላል። ያው ሁላችሁም የገጠር ትዝታ ያለባችሁ ሰዎች እንደምትወዱት ተስፋ አደርጋለሁ። የከተማም ከሆናችሁ ደግሞ enjoy እንደምታደርጉበት አልጠራጠርም። አዳዲስ family ዎች ከሆናችሁ እንግዲህ እንዳልኳችሁ subscribe አድርጉ። እንደዚህ አይነት አዳዲስና ወደ ኋላ የሚመልስ፣ እንደ ስሙ እንግዲህ Back to Ethiopia ነው። እኔ እንግዲህ ከስንት ዓመት በኋላ ነው እዚህ ሰፈር መጥቼ back ወደ ኋላ መጥቼ ይህን ቪዲዮ ማሳያችሁ ማለት የእረኝነት ትዝታዬን እያስታወስኩ ነው ማለት ነው። እንግዲህ ያው so subscribe አድርጉ፣ like አድርጉ፣ share አድርጉ፣ አበረታቱ please። ያው እንግዲህ ቻናሉ ቢያድግ አብረን ነው የምንጠቀምበት። እኔ እንግዲህ በዚች በአንዲት ስልክ ነው እየቀረጽኩ ያለው ለጊዜው። ቻናሉ ቢያድግና monetize ብንሆን ደግሞ በትልቅ ዲጂታል ካሜራ እየቀረጽኩ ሀገራችን ኢትዮጵያን እየዞርን እንጎበኛለን ማለት ነው ከኔ ጋር። Back to Ethiopia ማለት ደግሞ እንግዲህ በዚሁ ስለ ቻናሉ እንገራችሁ። Back to Ethiopia ማለት እንግዲህ ወደ ኋላ መለስ ብለን የኛና የኛ የሆነውን እናስታውስና ምንድን ነው ይዘቱ ምን ነበር የሚለው እሱን እንድናስታውስ የተመሰረተ ነው። አብዛኛውን ግን በጉዞ እና እንደዚህ አይነት ገጠራማ ቦታ በማስቃኘት ነው ብዙ ጊዜ የሚያጠነጥነው። የተለያዩ ዝግጅቶችን፣ ገጠራማ ያሉ ዝግጅቶችን እሱን እሱን ነው እንግዲህ ለማሳየት የታሰበው ቻናሉ ሲከፈት ማለት ነው። So እንደዚህ አይነት ነገር የምትወዱ ከሆነ ያው family ሆኑ፣ ቤተሰብ ሆኑ። So ላሚቱ እየተሻገረች ነው ወደ ሰው እርሻ። እሷን በድንጋይ ላባርና ታይ ታይ። እንግዲህ በእኛ ሀገር ታይ ማለት ለላም ሲሆን ሀው ማለት ደግሞ ለበሬ ሲሆን ነው። ሌላ ሀገር አሁን ወደ አዲስ አበባ አካባቢ ያሉ በሬዎች ምንድን ነው በዚህ ሀገር ገበሬ ውሃ ምናምን ውሃ ምናምን ካለ ምንድነው አቁም ማለት ነው። ይቆማል በራሱ እንደዚህ አይነት ድምጽ ከሰማ ወይ የሚል ድምጽ ከሰማ፣ የፉጭት ድምጽ ከሰማ ማለት ነው። በዛ ሀገር ግን ሀ ካላልክ አይቆም፣ ዝም ብሎ መሄድ ነው። ውሃ ምናምን ማፏጨት ምናምን ምናምን አይሰራም፣ እነሱ መሄድ ነውና እዚህ ጋርም ደግሞ አሁን ላሚቱን ታይ ስል ግራ እንዳይገባችሁ ብዬ ነው። ላሚቱ ዘወር በይ፣ ወደዚህ አትምጪ፣ ወደዛው ተመለሺ ማለት ነው። በድንጋይ ድምፅ አውጥቼ ስወረውርባት ትመለሳለች ማለት ነው። So ተመልካቾች የዛሬው ቪዲዮ ይህን ይመስላል። እንግዲህ ያው ደቂቃ እንዳላበዛባችሁ ያው ምንም የተለየ ነገር አልነገርኳችሁም። እንግዲህ ትንሽ ስለምስር አወራኋችሁ። ምስር እየጠረጠርኩ ነበር የቆየሁት። ፈታ በሉ፣ በሌላ ቪዲዮ እንመለሳለን። ዘና ፈታ እንደምትሉበት አልጠራጠርም። እስኪ ምን ልስራላችሁ ንገር። የገጠር family ዎች ከሆናችሁ ደግሞ ያው detail ታውቁታላችሁ። ስለዚህ ስለ ክፍለ ሀገሩ ኑሮና ይሄን ብትሰራልን ይሄን ብታሳይን የምትሉት ነገር ካለ anytime መጠየቅ ትችላላችሁ። እኔ የምችለውና materially የሚበቃ የሚችለው ከሆነ ለመስራት ወደኋላ አልልም። So አሁን ምስር ልብላ። እናንተም ሰላም ሁኑልኝ። Subscribe አድርጉ። አዳዲስ ቤተሰቦች የቆያችሁ ደግሞ family ዎች ውዶች ከሆናችሁ ደግሞ like እና share አድርጉ፣ comment አድርጉ፣ አስተያየታችሁን አስቀምጡልኝ። የእናንተ አስተያየት ለእኔ ትልቅ ትልቅ ግብዓት ነው የሚሆነኝ። እንግዲህ እኔ እንደምታዩት subscriber አሁን ላይ 300 subscriber ብቻ ነው ያለኝ። በዛውም ልክ ኃላፊነት እንዳለብኝ ነው የሚሰማኝ።
So እናንተም comment ብታስቀምጡልኝ እያንዳንዱ ነገር በየእያንዳንዱ ቪዲዮ ወዳችሁት የምታዩትም ሊሆን ይችላል። እንድበረታ እንድቀጥልበት የምታደርጉኝ ከሆነ እንደዚህ የሚያደርግ comment ይሄን በርታ ምናምን፣ ይሄን ቀጥልበት፣ ይሄን ብትሰራለን፣ ይሄን እንደዚህ ብታደርጉት፣ እንደ ጀማሪ እኔ 100% የእናንተን comment እቀበላለሁ። Comment ብታደርጉልኝ በጣም ነው ደስ የሚለኝ፣ የምሬ ነው የምላችሁ። So እናንተም comment ለማድረግ ወደኋላ አትበሉ። እንደውም like ከማድረግ ይልቅ comment ብታደርጉልኝ እለምናችኋለሁ እና ሀሳብ አስተያየታችሁን ጻፉልኝ፣ አየዋለሁኝ። እያንዳንዱ ነገር እኔ ቶሎ አስተያየቴን ነው የማየው፣ ምክንያቱም ለእኔ የሚጠቅመኝ አስተያየቱ like just ለ algorithm ይጠቅማል፣ ግን አሁን ላይ እንደ መጀመሪያ የሚጠቅመኝ የእናንተ comment ስለሆነ comment ኡን ነው የማየው ብዙ ጊዜ። ለማንኛውም ብዙ ወሬ ያበዛሁባችሁ፣ ለዛሬ እዚህ አካባቢ ነው ያለሁት። እንግዲህ የምስር ማሳ ነው ከጀርባዬ እንደምታዩት እንዳልኳችሁ። በላይ ደግሞ ትልቅ መንገድ አለ። እዛ አካባቢም ትልቅ መንገድ አለ። እዛ ጋር ገደሉ አካባቢ ከላይ ከከተማ የሚመጡበት ለማንኛውም ላይ ይታያችሁ ይችላል። እንግዲህ ከብቶችም ወደ ላይ እየወጡ ስለሆነ ወደ ከብቶች ልሄድ ስለሆነ ሰላም ሁኑልኝ። ወዳችኋለሁ። Subscribe አድርጉ፣ እንዲሁም comment አድርጉልኝ please please ውዶቼ። ሰላም ሁኑልኝ። መልካም ጊዜ።